ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ውድና የተከበራችሁ የማዕዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የእኔ ምርጦች፣ የእኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። ዛሬ ደግሞ በአዲስ ቪዲዮ መጥቼላችኋለሁ። ይህ ቻናል ግን ማለት ነው ፍቅረኛሞችን ማጣመር፣ መዳር፣ መኳል ብቻ ሳይሆን አዲስ ስራ ጀምሯል። አዲስ ስራ ደግሞ የጀመረው ትዳር በቃን፣ መረረን፣ ብቸኝነት ይሻለናል እያሉ ብዙዎቹ አቤቱታ እያቀረቡ ነው። በቃ ማዚ አንድ ነገር በይን ላሉት ደግሞ መፍትሄ አምጥቼላቸዋለሁ። ፍቺ በቃ ማፋታትም ጀምረናል። መኳል መዳር ብቻ ሳይሆን ምክንያቱም አንድ ሰው አልፈልግም መረረኝ በቃኝ ካለ እናፋታለን። ልክ እንደነ ሶፊ ማለት ነው። ያው እንግዲህ እንደምታውቁት ሰሞኑን እንግዲህ ሶፊ ማሪናና ልጅ ቶፊክ ናቸው። ልጅ ቶፊክ እየወሳለት አስቸግሮናል። ከድሮም ጀምሮ ወስላታ ነው ይሄ ልጅ ቶፊክ ወስላታ፣ በአንድ ሴት አይረጋም። ምን እናድርገው እናንተ? ይሄን ምን እናድርገው? ቆይ አናስበው እንግዲህ ጭራሽ ባለትዳር ውስጥ ገብቶ ብጥብጥ አነሳ። አሁን ከሰሞኑ ደግሞ የማሪና ባል መነሳቱ አይቀርም፣ ይነሳል። የማሪና ባል አንደኛ ልጅ ቶፊክ ሄዶ አልጋው ላይ ተኝቶ ነበረ፣ ቁጭ ብሎ ነበር። ባለትዳር ላይ ባለትዳር አልጋ ላይ አይቀመጥም፣ ሰው አይቀመጥም። ነውር ነው፣ ነውር ነው በሀገራችን። ከእሱም ደግሞ አንሶ ይሁንሽ ችግር የለውም ብለን ዝም ብንለው ሄዶ ማሪናን ተነቀሳት። ስሟን ማሪና ብሎ ማሪናዬ በጣም ነው የምወዳት፣ በጣም ነው የማከብራት። እድሜ ልኬን እሷን ማስታወስ እፈልጋለሁ፣ ከልቤ እንድትወጣ አልፈልግምና እኔ መውደዴን ደስታዬን የምገልጸው በ tattoo ነው ብሎ እንግዲህ tattoo ተነቀሳት። አስቡት እንግዲህ እዚህ ጋ ሶፊን ሰራተኝነት ነው ያስቀመጣት ወይስ ውሽምነት ነው? ፍትህ ለሴቶች። እኛ ሴቶች መጠቃትን አንወድም፣ አንወድም መጠቃትን። እንዴ እዚህ ጋ እሷን አስቀምጦ እዛ ባህር ዳር ሄዶ እሱ አሸሸ ገዳሜ ይላል። ምን ተሰማችሁ እስኪ እናንተ ቤተሰቦቼ? እኔ በጣም ነው ያናደደኝ ይሄ ልጅ ቶፊክ ማለት ነው። አሁን እኮ የሰው የሁለቱንም የሴቶች እንትን ነው የበጠበጠው። እዛ ጋ አሁን የማሪና ባል ደግሞ ይነሳል፣ ዘራፍ ማለቱ አይቀርም። ቤቴ ተደፈረ ይላል። እንዴት ይነቀስሻል ብሎም ዘራፍ ሊል ይችላል። እዚህ ጋ ሶፊ እንዴት ይንቀኛል፣ እንዴት ይደፍረኛል ብላ እዚህ ጋ እሷም አሸሸ ገዳሜ እያለች ነው እንዴ። አስባችሁታል? ከአረብ ሀገር እሱን ብላ መታ ትዳሬ ብላ መታ እሱ እዛ እየሄደ ከሴት ጋር ሲሟዘዝ፣ ይሄ እኮ በጣም ከባድ ነገር። እኔ ብሆን አልለቀውም። እዛ አሽቼ አሽቼ ነበር የምጥለው። አስባችሁታል? እና ማለት ነው። ኧረ ቆይ ደግሞ ልንገራችሁ፣ ይሄ ሶፊን እኮ አትሄጂም እያለ ሲያባብላት የነበረው ጆ ማለት ነው። ጆ የተንቢ ፍቅረኛ ነው። የማታውቁ ሰዎች ልንገራችሁ፣ የተንቢ ዩቲዩብ ይሄ ልጅ አንድ ሰሞን ሲያሽኮረምማት አንዴ ላንጋኖ፣ አንዴ ሐዋሳ፣ አንዴ ደብረ ዘይት እያለ ማለት ነው ጫጉላ ቤት ሁሉ ሲያስገባት የነበረው እኮ ይሄ ነው ጆ ማለት ነው። ከየት መጣ እናንተ? እኔ ራሱ ድንግጥ አልኩ። በቃ ድንግጥ የተንቢ እኮ ማለት ነው። እሱን ስታየው አልኳችሁ ሰውነቷ ሁሉ ይንቀጠቀጣል። ጆ በቃ የሆነ አይኗን ሁሉ አትገልጥም። በቃ አይኗ ስልምልምልምልምልምልም ነበር የሚለው። የዛሬን አድርገውና ከ2 ዓመት በፊት ጉድ ነው። አሁን ደግሞ የተንቢ ትነሳላችኋለች፣ የተንቢ ትነሳለች። አሁን ደግሞ ጆዬን ስታየው ማለት ነው faint ነው የምትሰራው። በጣም ነው የምትወደው። አንዴ ቀሚስ፣ አንዴ ጡት ማስያዣ፣ አንዴ ፓንት ሁሉ ነበር ሲገዛላት የነበረው ስጦታ። ወይኔ ጆዬ ዛሬ ደግሞ መጥቶ እናቴ ዱቅ አላለም እዚህ ሊያስታርቅ። እና የተንቢም ሰሞኑን እንግዲህ ያዙኝ ልቀቁኝ ማለት አይቀርም። እኛ ችግር የለብንም። እኛ ማጣመር ያለብንን እናጣምራለን፣ ማለያየት ያለብንን ነገር እናለያያለን። No problem። እና ሶፊ አሁን ሻንጣዋን ይዛ ወጥታለች ከቤት። ሴቶችዬ ከባላችሁ ስትጣሉ ማለት ነው ድሮ የቀረ ነው ይሄ ሻንጣ ይዞ መውጣት ድሮ የቀረ ነው። አስወጡ አስወጡ፣ ማስወጣትም ልመዱ። ለምን እኛ ከባላችን ስንጣላ ልብሳችንን ይዘን ልጆቻችንን ይዘን ለምንድን ነው የምንወጣው? ራሱ ጥርግ ይላል እንጂ እንዴ።
ይሄን ተማሩ ሴቶችዬ፣ ሻንጣ ይዛችሁ አትውጡ። ሶፊ እኔ በጣም ነው የተናደርኩብሽ። ራስሽን አስከብሪ። እንደውም እኔ እንዳንቺ በሆን የእሱን ሻንጣ ወጥቼ የነበረ የምጥልለት ማለት ነው እዛ። ምክንያቱም እዛ ጋር የበደለሽ እሱ ነው። ሌላ ሴት ጋር ሄዶ ንቅሳት መነቀስ እንትን ማለት ምን ማለት አንቺን አስቀምጦ አንቺ ምን ከዳማ ሆነሽ እንዴ ሶፊዬ? No, መሄድ የለብሽም ከቤት ማለት እሱን ነው ማስወጣት ያለብሽ የኔ እህት። እንዴ ናትና እኛ ሴቶች ጥቃት አንወድም፣ ጥቃት አንወድም። ነግሬያችኋለሁ።